አሁን ደግሞ የምናየው እዚህ ጋር ባለው መሰረት list እንዴት አድርገን ልክ እንደዚህ አይነት list የተደረገ መረጃ እንሰራለን የሚለውን ነው። በቅድሚያ list ለማድረግ እዚሁ ጋር home ጋር እንሄድና home ጋር click ካረግን በኋላ እዚህ ጋር list ማድረጊያዎች አሉ። ከነዛ መካከል ምንፈልገውን እንመርጣለን። ምናልባት እዚህ ውስጥ ምንፈልገው ከሌለ ምንድን ነው የምናደርገው? Define new number format የሚለው ጋር እንገባለን። ከዛ number style የሚለው ጋር ሄደን የፈለግነውን መምረጥ እንችላለን ማለት ነው። ብዙ አይነት አሉ። Number style ኦች ጋር ብዙ አይነት አለ። ከዛ መምረጥ እንችላለን። እኛ ግን እዚሁ ጋር ምንፈልገው ስላለ ከእሱን እንምረጥ። እዚሁ home ጋር ገብተን እዚህ ጋር list ማድረጊያ numbering library የሚለው ጋር ገብተን እኛ የፈለግነው ይሄንን list ማድረጊያ ነው። ይህንን ከመረጥን በኋላ ምንፈልገውን እንጽፋለን ማለት ነው። ይህንን ከጻፍን በኋላ ማስተካከል ስለምንችል ነው። እኛ አሁን ምንጽፈው የመጀመሪያ "In English there are eight part of speech" የሚለውን እንጻፈው። ጽፈን ከጨረስን በኋላ ምንድን ነው የምናደርገው? Enter እንላለን። Enter ካልን በኋላ እዚህ ጋር ማስተካከያ አለ ማለት ነው። እዚሁ ጋር ሳይሆን የምናስተካክለው ከጎኑ በመሄድ ምን እናደርጋለን? እዚህ ጋር የምንፈልገውን ዲዛይን እንመርጣለን። እሱ by default የመረጠው ይሄንን ነው። እኛ ግን የምንፈልገው ይሄንን ነው። ይሄን የግድ መምረጥ አለብን ማለት ነው። Manually ም መስራት ይቻላል፣ ግን አሁን ራሱ ኮምፒውተሩ እንዲሰራልን ስለሆነ እዚህ ጋር click አድርገን እንመርጣለን ማለት ነው። Manually ለመስራት ከፈለግን አጥፍተነው በእጃችን ከ keyboard 1.1 point space እንላለን። Manually መስራት ከፈለግን ይኸው ያመጣልናል ማለት ነው። Enter ብለን አሁንም level ኡን መቀየር ከፈለግን አንድ ጊዜ እናጠፋና manually ከፈለግን ግን ራሱ ኮምፒውተሩ እንዲሰራ እናያለን ዛሬ። 1.1.1 point space ስንል ይኸው ይሰራልናል ማለት ነው። ይሄ በእጃችን ስንሰራ ነው። እኛ ግን ዛሬ የፈለግነው ምንድን ነው? በኮምፒውተሩ መስራት ስለሆነ ምን እናደርጋለን? Enter እንልና እዚሁ home ጋር እንሄድና ከፈለግን እዚህ መግባት እንችላለን። ካልሆነ እዚህ ገብተን ማስተካከል እንችላለን። እዚህ ጋር ምን አለ? Change list level ሚል አለ። Change list level የሚለው ጋር ሄደን ይሄንን እንመርጣለን ማለት ነው። ሁለተኛ level ስለምንፈልግ ከዛ እንጽፋለን ምንፈልገውን። ለምሳሌ እኛ part of speech ነው መስራት የፈለግነው፣ ግን list ኡን ነው በዋነኝነት ማየት የፈለግነው። Enter እንላለን። አሁንም level ኡን መቀየር ስለፈለግኩ ምን አረጋለሁ? እዚሁ home ጋር click በማድረግ እዚሽ ጋር click ካረግን በኋላ change list level ብለን level ኡን እንቀይራለን። አሁን እኔ level 3 ላይ ያለውን ነው የምፈልገው። ከዛ የምንፈልገውን እንጽፋለን። ይሄ በኮምፒውተሩ በራሱ መስራት ከፈለግን ማለት ነው። Enter ካልን በኋላ አሁንም level ኡን መቀየር ስለፈለግን ምንድን ነው የምናደርገው? Home፣ ከዛ በኋላ home ን double click ካደረግን ይሄ እንዳይጠፋ ማድረግ እንችላለን። ከዛ እዚሽ ጋር በመግባት level ኡን ነው የምንቀይረው። Change list level በማለት ይሄ level 4 ን እነካለው ማለት ነው። ከዛ ራሱ እንደዚህ አድርጎ ያመጣልናል። እዚህ ጋር የፈለግነውን መጻፍ እንችላለን። ስሞች country ዎች ስለሆኑ enter፣ ከዛ የምንፈልጋቸውን ከተሞችም እንጽፋለን ማለት ነው። ከዛ በመቀጠል ስም ነው፣ እዚህ ጋር ስም መጻፍ እንችላለን ማለት ነው። ከዛ በመቀጠል level ኡን መቀነስ ከፈለግን አሁን level 4 ነው ያለው፣ ወደ 3 መውረድ ከፈለግን ቀጥታ ከዚህ ጋር በመግባት level 3 ማድረግ እንችላለን። ይህንን ግን እኛ ቀጥታ አቋራጭ መንገድ አለው። ይህንን ከምናደርግ አንዴ control Z እንበልና ቀላሉ መንገድ ላሳያችሁ። ከዚሁ ከኮምፒውተር ላይ ከ keyboard ላይ enter ስንል ራሱ ይቀንሰዋል ማለት ነው level። ከዛ በመቀጠል ወደ level 4 ተመልሶ መጥቷል። ለማስተካከል በእጅም ይቻላል። በእጅ ከፈለግን ምንድን ነው የምናደርገው? መጀመሪያ ከላይ ያለውን እንጽፋለን፣ ራሱን እንጽፋለን ከላይ ያለውን። ከዛ ራሱን ከጻፍን በኋላ ምንድን ነው የምንጨምረው? One point space ስንል ያቀዋል ማለት ነው። ራሱ ያቀዋል። እዚህ ጋር country እንበል። ምን ማድረግ እንችላለን? City ለማድረግ enter ስንል ራሱ ስለሚመጣ ራሱን መቀጠል እንችላለን ማለት ነው። አሁንም level ኡን ከፍ ማድረግ ከፈለግን በእጅም ይቻላል፣ ግን በኮምፒውተሩ እንስራኛ። እዚህ ጋር click change list level፣ ከዛ አንድ ወረድ ብለን click እናደርጋለን ማለት ነው። ራሱ ያመጣል ማለት ነው። እንሰራለን የምንፈልገውን። ራሱ እንዲቀጥል ከፈለግን enter ብለን እንቀጥላለን ማለት ነው። ከዛ level ኡን መቀነስ ከፈለግን ኢንተርን መደጋገም ነው የሚጠበቅብን። Enter፣ ከዛ enter ስንል ይኸው level ኡን ራሱ ቀንሶልናል።
ድጋሚ አሁንም level ኡን መቀነስ ስለፈለግኩ ምንድን ነው የማደርገው? Enter የሚለውን እነካለሁ። ይኸው level ኡን ቀንሶልናል ማለት ነው። እዚህ ጋም የፈለግናቸውን ነገሮች እንጽፋለን ማለት ነው። ከዛ አሁንም ምን እናደርጋለን? Enter ን እያልን የምንፈልገውን እንቀጥላለን ማለት ነው። ቀጠል ምንድነው የምናደርገው? Enter እያልን የምንፈልጋቸውን እንጽፋለን ማለት ነው። በዚህ noun ስር ያሉትን ናቸው እየሰራን ያለ ነው። ከዛ ከጨረስን በኋላ ምንድን ነው የምናደርገው? ይህንን ዘርዝረን ዘርዝረን ከጨረስን በኋላ እና አሁን noun ብለናል እዚሽ ጋር ከላይ፣ ከሱ ስር የሚቀጥለውን ደግሞ ከፈለግን ምንድን ነው የምናደርገው? እዚህ ጋር countable noun የሚለውን ላስገባ። ከዛ በመቀጠል ምንድን ነው የምናደርገው? Level ኡን መቀየር ከፈለግን enter እንልና እዚሁ በቀላሉ ቅድም እንዳልኳችሁ ከ keyboard ላይ enter ስንል ራሱ level ኡን ያስተካክላል ማለት ነው። ከዛ ቅድም noun ብለናል እዚህ ጋር፣ አሁን ደግሞ pronoun ማለት እንችላለን ማለት ነው። እዚህ ጋር zoom ኡን እንቀንሰው እንዲታያችሁ። እዚህ ጋር level ኦቹን ማስተካከል እንችላለን። ቁጥሮቹ ላይ click እያደረግን እንዲህ ወደምንፈልገው ገባ እንዲል ማድረግ እንችላለን፣ ወጣ እንዲል ማድረግ እንችላለን ማለት ነው። ቁጥሮቹ ላይ click በማድረግ ከዛ እዚህ ጋር ያሉትን እየጻፍን እንሄዳለን። እንደዚህ በመጻፍ መጨረስ እንችላለን ማለት ነው። ይሄኛው አሁን ግልጽ ነው ለሰዎች የሚሆነው ማለት ነው። በዚህ መንገድ ግልጽ ማድረግ እንችላለን። ይህንን እንዳልኳችሁ click እያደረግን ማስተካከል እንችላለን ማለት ነው። እንዲህ ካስቸገረን ገባ ወጣ እንዲል ቁጥሩ ላይ click እያደረግን ማስተካከል እንችላለን። በአግባቡ ከሰራናቸው ማስተካከል እንችላለን ማለት ነው። በዚህ መንገድ ከዚህ ጋር በተገናኘ መሰረታዊ የሆነ የኮምፒውተር አጠቃቀም ስልጠና ያዘጋጀነው ሙሉ ኮርስ አለ። ከ4 ሰዓት በላይ ነው የፈጀው። እሱን በቀጣይ ስለምንለቅ ይህንን YouTube channel subscribe፣ like በማድረግ እንድጠብቁን እናሳስባለን። በቀጣይ ደግሞ የምናየው ምንድን ነው? ይህንን የሰራነውን save ማድረግ እናያለን ማለት ነው። ይህንን save ማድረግ እንደገና ደግሞ save ያደረግነውን ደግሞ በ password መቆለፍ፣ እንዴት ነው ይህንን ፋይል በ password ምንቆልፈው የሚለውን እናያለን። እንዲሁም ደግሞ ይህንን ብቻ ሳይሆን ምንድን ነው የምናየው? መብራት እንኳን ቢጠፋ ፋይላችን እንዳይጠፋ ማድረግ እንችላለን። ይህንንም እንዴት እንደምናደርግ እናያለን ማለት ነው። በቅድሚያ ይህንን ፋይል save እናድርገው። Save ለማድረግ ከ keyboard ላይ Control S መንካት እንችላለን። ወይም ደግሞ እዚሽ ጋር በቀላሉ ፋይል የሚለውን መተን ነክተን save ማድረግ እንችላለን። ወይ ደግሞ እዚሽ ጋር ምልክት አለ፣ የ save ምልክት፣ እሱን መንካት እንችላለን። Save ማድረግ እንችላለን ማለት ነው። ስለ save እና save as በዋናው በትምህርት ላይ የሰራነው ቪዲዮ ስላለ እሱን ተከታተሉት። አሁን save እንላለን ማለት ነው። እኛ ፋይላችንን ሌላ ሰው እንዲጠቀምብን ስላልፈለግን እዚህ ጋር ከመጣልን በኋላ ምንድን ነው የምናደርገው? ቦታ እንመርጣለን። Save ማድረግ የፈለግነውን ቦታ እንመርጣለን። እሱን ከመረጥን በኋላ እኔ አሁን የፈለግኩት desktop ላይ እንዲሆንልኝ ነው። ይኸው desktop መርጫለሁ። ከዛ ስሙን ማስተካከል ይፈልጋል። እኔ in English የሚለውን ይሁን ብያለሁ። እዚህ ጋር ይህንን save as type Word document የሚለውን አትንኩት። By default የመረጠው ትክክል ስለሆነ ማለት ነው። ምናልባት ግን ወደ PDF መቀየር ከፈለጋችሁ መቀየር ትችላላችሁ። እዚህ ጋር PDF ማድረግ ይቻላል አሁን የሰራችሁትን። እኛ አሁን በዋነኝነት እዚህ ጋር ማየት የፈለግነው ምንድን ነው? በ password መቆለፍ ስለሆነ እዚህ ጋር tools የሚለው ጋር እንገባና general option የሚለውን እንነካለን። General option የሚለውን ከነካን በኋላ እዚህ ጋር password ኣችንን እናስገባለን ማለት ነው። Password ኣችንን እናስገባለን። እዚህ ጋር መድገም ይቻላል፣ ግን ከደገምነው በኋላ ላይም በጣም ደጋግሞ ስለሚያስቸግረን ዝም ብለን ይህንን ዘለነው okay እንላለን። ድጋሚ እዚህ ጋር አንድ ይጠይቀናል። አሁንም ቅድም ያስገባነውን password ደግመን እናስገባለን ማለት ነው። Re-enter password to open ነው የሚለው። ከዛ በኋላ save ነው የምንለው ማለት ነው። ግን save ስታደርጉ መርሳት የሌለባችሁ ነገር ቅድም እንዳልኳችሁ ቦታውን፣ ስሙን መርሳት የለባችሁ ማለት ነው። አሁን password ለማድረግ እዚህ ጋር password አድርገንለታል። አሁን save እንላለን ማለት ነው። እዚሁ ጋር ከመዝጋታችን በፊት አንድ ወሳኝ ነገር እንይ። መብራት እንኳን ቢጠፋ ፋይላችን እንዳይጠፋ ራሱ ኮምፒውተሩ auto save እንዲያደርግልን ማድረግ ይቻላል። ይህን ለማድረግ ፋይል እንገባና option የሚለውን ነው የምንነካው። Option የሚለውን ከነካን በኋላ እዚህ ጋር ምን ያመጣልናል? Save ሚል ያመጣልናል። Save የሚለውን እንመርጣለን። Save የሚለውን ከመረጥን በኋላ እዚህ ጋር አለው minute save auto recover information ሚላለ። እኛ የመጨረሻው 1 minute ነው። ራሱ በእያንዳንድ ደቂቃ Save እንዲያደርግልን እናደርግና okay እንላለን ማለት ነው። ከአሁን በኋላ መብራት እንኳን ቢጠፋ ፋይሉ auto save ላይ ይኖራል። በዚህ በኩል ልክ ኮምፒውተር ስትከፍቱ በግራ በኩል ይመጡላችኋል ማለት ነው። እነዚህ ፋይሎች ድንገት የጠፉብን ፋይሎች ማለት ነው። ይህንን እንዝጋና ቅድም በ password የዘጋነውን እናግኘው ማለት ነው። Save እንበለው። አሁን desktop ላይ ፋይሌ ስለጠፋ በቀላሉ ለማግኘት ምንድነው የማደርገው? አንድ ቦታ click አደርግና የስሙን የመጀመሪያ ፊደል እነካለሁ። የዛኔ ያመጣልኛል ማለት ነው። የስሙን የመጀመሪያ ፊደል ነው የምነካው። የዛኔ በ E ቤት ነው save ያደረኩት፣ እሱን ያመጣልኛል ማለት ነው። ይሄው እዚህ ጋር ነው ያለው። እንከፍተዋለን። ስንከፍተው ግን እሺ ብሎ አይከፍትልንም፣ password ይጠይቀናል። አሁን ከፍቼዋለሁ። ይሄ አይደለም የኔ ፋይል፣ የኔ ፋይል ይሄ አይደለም። ከ keyboard ላይ E የሚለውን እነካለሁ። ከ keyboard ላይ E የሚለውን በመንካት በቀላሉ ቶሎ ማግኘት እንችላለን ማለት ነው የጠፋብንን ፋይል። ይሄው እዚህ ጋር አለ ማለት ነው። አሁን save ያደረግነው ፋይል እዚህ ጋር አለ፣ እንከፍተዋለን። ይሄው እዚህ ጋር እንደምታዩት password ስለተቆለፈ password ኡን ይጠይቀኛል። ይሄው password ኡን አስገባና okay ወይ enter ስለው ይከፍታል ማለት ነው። እኔ okay ልበለው፣ ይኸው ይከፍትልናል ማለት ነው። በዚህ መንገድ ፋይላችንን በ password መቆለፍ እንችላለን ማለት ነው። በቀጣይም ከዚህ ከ basic ኮምፒውተር ጋር ያዘጋጀናቸው ቪዲዮዎች ስላሉ ዩቲዩባችንን subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ። ስለተከታተሉ እናመሰግናለን። ሰላም ሁኑ። ቻው።